أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الكريم وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁ ውድና የተከበራችሁ የሚዛናዊ ህዝቦች ፕሮግራም ተከታታዮች፣ ዛሬ ኢንሻአላህ ሌላ አንድ ከእሱ ጋር የተያያዘ ርዕስ ይዤላችሁ ቀርቤያለሁ። يقول المولى عز وجل: فمن الناس من يقول ربنا آتنا في الدنيا وما له في الآخرة من خلاق ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار أولئك لهم نصيب مما اكتسبوا والله سريع الحساب። ዛሬ የማወራላችሁ ፕሮግራም ወይም የማወራላችሁ ርዕስ በዱንያና በአኼራ መካከል ወሰጥያ እንዴት ያየዋል ነው። አላህ በዚህ ምድር ላይ ሲያመጣን አቅል፣ ጀሰድ፣ ሩህ፣ ነፍስ የተለያዩ ሙከዊናቶች በውስጣችን ይገኛሉ። ሩሓችን ከአላሁ ዐዘ ወጀል የሆነች ስጦታ ነች። ጀሰዳችን ደግሞ ከመሬት ከአፈር የተገነባ ግንባታ ነው። አንዱ ወደ መሬት ሲስበን፣ አንዱ ወደ ሰማይ ይስበናል። አንዱ ዱንያ ዱንያ ሲል፣ ሌላኛው አኼራ አኼራ ይላል። ለመሆኑ በዱንያና በአኼራ መካከል እስልምና ልዩነትን አስተናግዷል ወይ? ዱንያና አኼራ ወይንም ሩሓችንና ጀሰዳችን በተለያየ ዓለም ላይ ነው ወይ የሚኖሩት የሚለውን ነው ዛሬ በተወሰኑ ደቂቃዎች discuss የምናደርገው። በዚህ የመግቢያ የቁርአን ላይ እንደጠቀስኩላችሁ አላሁ ዐዘ ወጀል ከሰዎች አሉ በዱንያ ስጠን፣ የዱንያን መልካም ነገር ስጠን ብለው የሚለምኑ፣ ነገር ግን በአኼራ ለነሱ ምንም አይነት እጣ ፈንታ የላቸውም ይላል። ومن الناس አሁንም ከሰዎች አለ من يقول ربنا آتنا في الدنيا حسنة በዱንያ መልካም የተባለን ሁላ ስጠን፣ وفي الآخرة حسنة በአኼራም ሐሰና የተባሉ መልካም ነገሮችን በሙሉ ስጠኝ ብሎ የሚለምን አለ። وقنا عذاب النار ከጀሃነም እሳትም ጠብቀኝ ብሎ የሚጠይቅ አለ ይላል አላሁ ዐዘ ወጀል። أولئك لهم نصيب مما اكتسبوا ለእነኚህ ሰዎች፣ ለሁለተኛዎቹ ሰዎች ማለትም በዱንያም በአኼራም መልካም ነገርን ስጠን ለሚሉት ሰዎች የስራቸውን እንሰጣቸዋል። በዱንያም በአኼራም በሰዓዳ በደስታ እናኖራቸዋለን። ወላሁ ሰሪዑል ሒሳብ አላህ ደግሞ ምርማሬው ፈጣን ነውና ይለናል። ስለዚህ ዱንያና አኼራን አንድ ላይ እንድንለምን ነው የተፈለገው እንጂ ዱንያን ብቻ አግበስብሰን አኼራን እንድንዘነጋ አልተፈለገም። አኼራን ብቻ በማሰብ ራሳችንን እንድንጥል ስለ ዱንያ ምንም care እንዳንሰጥም አላህ አልደነገገም። ሁለቱንም በተመሳሳይ መልኩ ማስኬድ እንችላለን ማለት ነው። ليس بخيركم من عمل الدنيا على حساب الآخرة፣ ዱንያን በአኼራ ሒሳብ የሰራ ወይንም አኼራን በዱንያ ሒሳብ ላይ የሰራ በላጭ አይደለም የሚል በአሰር የተገኘ የዑመሩል ፋሩቅ ንግግር አለ። ولكن خيركم من عمل من أخذ من هذه وهذه፣ ነገር ግን በላጭ ሰው ማለት ከዱንያውም ከአኼራውም የያዘ ነው። ከዱንያውም ለዱንያ በሚያስፈልግበት ጊዜ ለአኼራው ደግሞ ساعة وساعة كما يقول النبي عليه الصلاة والسلام። አንዳንድ ጊዜ ዱንያ አንዳንድ ጊዜ ደግሞ አኼራ የሚባል ነገር አለ። ምክንያቱም የሰው ልጅና አጋንንቶች የተፈጠሩት ሸህዋ የሚባል ነገር አለ። ይሄ ስሜት የሚባል ነገር አለ። ይሄ ስሜት ሁሌም ዱንያዊ ነገር ይወዳል። ሌላኛው part አለ። እንደ መላእክቶች አይደለንም ማለት ነው የሰው ልጆች። ያ ቃሩን፣ ያ በነቢዩላህ ሙሳ ዓለይሂ ሰላም ዘመን የነበረው ባለ ሀብት ባለጸጋ በጣም ብዙ ሀብትን አላሁ ዐዘ ወጀል ሰጥቶት ነበረ። እናም ዘካም መክፈልም ከብዶት ነበረ። እኔ እኮ ይሄንን إنما أوتيته من علم ከኔ በሆነ እውቀት ነው የተሰጠሁት ሲልም ፎክሮ ነበረ። ታዲያ በዙሪያው የነበሩ ምእመናኖች የነቢዩላህ ሙሳ ተከታዮች ምን ሲሉ መከሩት? وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። አላህ በሰጠህ ስጦታ በዚህ ባለህ ትልቅ ድልብ ሀብት አኼራን ፈልግበት። ይህ ሲባል ግን ولا تنس نصيبك من الدنيا ከዱንያም ዕጣ ፈንታህን አትዘንጋ ብለውት ነበረ። እንግዲህ ቁርአን በዚህ መልኩ ነው የተረከልን ማለት ነው። Of course ከዱንያ ሚስት ማግባት፣ ጥሩ ምግብ መመገብ፣ ጥሩ ልብስ መልበስ፣ ፋሪህ የሆነ ጥሩ መኪና መንዳት፣ የተለያዩ ሰፊ ቤት መገንባት ሊሆን ይችላል። ይህንን الله عز وجل አልጠላብንም። ነቢዩም ዓለይሂ ሰላቱ ወሰላም አላህ በአንድ ባሪያው ላይ የሆነን መልካም ነገርን ሲውልለት الله عز وجل ያ የሰጠውን ኒዕማ በባሪያው ላይ መመልከት ይፈልጋል ይላሉ። ስለዚህ ሀብታም እንደ ሀብቱ በቤቱ ቢኖር፣ ድሃም እንደ ድህነቱ እንደ ጎረቤት ሳይሆን እንደ ራሱ እንደ ግል ህይወቱ ቢኖር ምንም አይነት ችግር የለውም። ኩሉ ወሽረቡ ወላ ቱስሪፉ ነው ትዕዛዙ። ብሉም ጠጡም፣ ነገር ግን ኢስራፍ አታድርጉ ነው። ማለትም ሙሐረም የሆነን ነገር አትፈጽሙ፣ ሐራም የሆነን ነገር አትስሩ ነው። الله عز وجل በተከበረው የቁርአን አንቀጹ አሁንም ምን ይለናል? قل من حرم زينة الله التي أخرج لعباده። እኮ ማን ነው ያ የአላህን ዚና ሽልማቶች መዋቢያዎችን ሐራም ያደረገው ማን ነው? ማንም ሐራም ሊያደርገው አይችልም። ኢብኑ ዓባስ ረዲየላሁ ዐንሁ አርዳህ በሰይድና ዓሊ ዘመን በተፈጠረው በኸዋሪጆች መካከል በተፈጠረው ችግር እነሱን ሊያነጋግሩ ሊወያዩቸው ሄደው ነበረና ልክ ሲሄዱ በጣም ቆንጆ ልብሳቸውን ለበሱ። በጣም ቆንጆ የሚባል ሽቱ ልብሳቸው ላይ አርከፈከፉ። ቆንጆ የምትባል ፈረስ መርጠው እሷን እየጋለቡ ነበረ የሄዱት። ታራ እነዚህ ኸዋሪጆች ፈህም የላቸው አይደለም። መጀመሪያም በፈህማቸው ሰቂምነት ሸለለል ፊክር በመሆናቸው ምክንያት አእምሯቸው ስለላሸቀ ያልሆነ አመለካከት ውስጥ ገብተው ነው ሲጀመር ከነዚህ ከሁለቱም ጎራ ከሰይድና ሙዓዊያም ወይም ከሰይድና ዓሊ በኩል ሳይሆኑ ከጀማዓ የወጡት ተስፈንጥረው ማለት ነው። እናም ይህ ታላቁ የነቢ ዓለይሂ ሰላቱ ወሰላም የአጎት ልጅ የሆኑት ሰይድና እብን ዓባስ ረዲየላሁ ዐንሁማ በዚህ መልኩ ሲሄዱ ሲያዩዋቸው እነዚህ ኸዋሪጆቹ ምን አሉ? አንተ ማንም ያልሰራውን ስራ ነው የሰራኸው፣ እንዲህ አይነት ትዕዛዝ በሸሪዓችን አላገኘንም አሏቸውና ይሄንን ሲሏቸው ይሄን የቁርአን አንቀጽ አነበቡላቸው። ቁል መን ሐረመ ዚነተ ላሂ ለቲ አኽረጀ ሊዒባዲህ። ሲጀመር የመጀመሪያ ይህ ጸጋ የሚባለው ነገር ለሙእሚኖች ነው የመጣው። ሲከተል ቁርአኑ ምን ይላል? ቁል ሂየ ሊለዚነ አመኑ ኻሊሰተን የውመል ቂያማ። ይህቺ ጸጋ በዱንያ ላይ ያለው ማንኛውም ጸጋ ከትንሽ እስከ ትልቅ ይህ ሁሉ በዱንያ ላይ ለሙእሚኖች ነው፣ ቢልአሳላ ለሙእሚኖች ነው። ነገር ግን ካፊሮችን በዱንያ ላይ እኩል ሊጠቀሙ ይችሉ ይሆናል። ምክንያቱም ዱንያ الله عز وجل ዘንድ لا تزن عند الله جناح بعوضة፣ አላህ ዘንድ ይህቺ ዱንያ የምትባለዋ ነገር የአንድ ትንትንን ክንፍ ታክል እንኳን ሚዛን የላትም። لو تزن عند الله جناح بعوضة ما سقى منها كافرا شربة ماء። አላህ ዘንድማ ትንሽም የትንኝን ክንፍ ታክል የምትመዝን ቢሆን ኖሮማ ከሃዲ በአላህ የካደ ሰው አንድ ትኋን በዱንያ ላይ አይጎነጭም ነበረ፣ كما يقول المصطفى صلى الله عليه وسلم። ስለዚህ ዱንያ ለአላህ ምኑም ስላልሆነች በዱንያ ላይ ሙእሚኖቹም ሙእሚን ያልሆኑት ካፊሮቹም እኩል ሊጣቀሙ ይችላሉ። ነገር ግን በአኼራ خالصة يوم القيامة፣ በአኼራ ግን ዚና፣ ሽልማት፣ ደስታ፣ ፈንጠዝያ ለሙእሚኖች ብቻ የተገባች ነች። ለሌሎች ለሙናፊቆች፣ ለከሃዲያኖች በፍጹም ባጠገባቸውም አትደርስ ይለናል በቁርአኑ የተከበረው الله عز وجل። ስለዚህ ዱንያ እንደ ዱንያ መካናዋን ልንሰጥ ይገባል። አኼራም ደግሞ እንደ አኼራ ደረጃው ሊሰጥ ይገባል ማለት ነው። ለነገሩ በቁርአናዊ ወይም በነቢያዊ አስተምህሮ ዱንያና አኼራ የሚባል ነገር የለም። አዱንያ መጥየቱን ሊልአኺራ፣ ዱንያ የአኼራ መዳረሻ ነች፣ መርከብ ነች። ይህችን መርከብ በትክክል ተጠቅመን ወደ አኼራ እንድታዳርሰን ነው። አዱንያ ፋኒያ፣ ዱንያ ጠፊ ነገር ነች። ዱንያ የፈለገ ያክል ቂማ ላይ ብንደርስ በሀብታችን ወይም በዝናችን አለያም በገንዘብ አለያም በዘራችን ዱንያ ትጠፋለች። أعمار أمتي ما بين الستين والسبعين፣ የኔ ኡማ የኔ ህዝቦች ዕድሜ በ60 እና በ70 መካከል፣ وقليل منهم من يجوز ذلك፣ ይህንን ከ60 ወይም ከ70 ዓመት የሚያልፈው በጣም ናዲር ነው፣ በጣም ውስኖች ናቸው ይላሉ። በዚህ ዕድሜ ውስጥ ስንኖር ዱንያን እንደ ዱንያ አኼራን ደግሞ እንደ አኼራ ልናስበው ይገባል። ነገር ግን ይሄ የዱንያ ይሄ የአኼራ የሚባል ስራ የለም። ما لله لله وما لقيصر لقيصر፣ ለአላህም የተባለው ለአላህ ነው። ለቀይሰር ለንጉሱም ለዱንያም የሚባል ነገር የለም። ሁሉም ለአላህ ነው። ኢዘን መፍሁም አልወሰጥያ የመጀመሪያ ፕሮግራሜ ላይ እንዳስተዋወቅኳችሁ ወሰጥያ ማለት ሚዛናዊነት ነው። ወሰጥያ ማለት ፍትህ ነው። ወሰጥያ ማለት በላጭነት ነው። ወሰጥያ ማለት ቀጥተኛ መንገድ ነው። ወሰጥያ ማለት በሁለት ጠረፍ ወይም በሁለት ጠርዞች መካከል ያለ center ነው ብያችሁ ነበር። ስለዚህ ከዚህና ከዚህ በኋላ የሚኖሩኝ ፕሮግራሞቼ بين البين የሚል ይሆናል። وسطية بين الدنيا والآخرة፣ وسطية بين العقل والروح፣ وسطية بين العقل والشريعة እንዲህ እያልን እንዴት ነው የሚያየው ሸሪዓው በሁለቶቹ መካከል የሚለውን ነገር በደንብ ነው የምናየው ማለት ነው። إذن أيها الإخوة ዛሬ እንድትይዙልኝ የምፈልገው መልእክት ይሄ የዱንያ ነው፣ ይሄ የአኼራ ነው የሚባል ነገር የለም። ዱንያ ላይ የምንሰራቸው ማንኛውም ስራዎች መልካም ንያ እስካለበት ድረስ፣ ያ የሚሰራው ስራ መሽሩዕ እስከሆነ ድረስ፣ ነቢ ዓለይሂ ሰላቱ ወሰላም የሰሩት ወይንም ሰሓቦች ሰሩት አይተው ያረጋገጡት ወይም ደግሞ ኢቅራር ያደረጉት አሊያም በንግግራቸው መልእክት ያስተላልፉት አሊያም መስኩት አንህ ከሆነ፣ ጸጥ የተባለ ነገር ከሆነ፣ አንድ ነገር by default ሐራም ሐላል የሚባል ነገር ከሆነ አስሉ ሐላል ነው ማለት ነው፣ ሐራም የሚያደርገው ነገር ከሸሪዓችን እስካልተገኘ ድረስ። ስለዚህ በዚህ መልኩ ይሄ የዱንያ ይሄ የአኼራ የሚባል ነገር የለም። የዱንያ ለአኼራ እንደ ስንቅ ነው የምንጠቀማት። አኼራ ደግሞ ስራ የለም። አኼራ ዱንያ ላይ የሰራነውን ስራ ሒሳብ የምናወራርድበት ቀን ነው የሚሆነው ማለት ነው። ስለዚህ ይቺ ዱንያ የአኼራ ስንቅ መሰነቂያ ነች። ለዛሬ ይሄን ካልኳችሁ በቀጣይ ፕሮግራሜ ደግሞ ሌላ ርዕስ ይዤ እቀርባለሁ። ወቢሃዛ አክተፊ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።